የተወደዳችሁ የ Seven Spirit ቴሌቪዥን ፕሮግራም ተከታታዮቻችን፣ ሁላችሁንም በራሴና ይህን ፕሮግራም እንደዚህ ደረጃውን በጠበቀ መልክ ወደ እናንተ እንዲደርስ በሚያደርጉት የስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። እንደምን አላችሁ? ይህ በ Seven Spirit ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የዕለት ምግብ ወይም ደግሞ Meal of the Day የተሰኘው ፕሮግራማችን ነው። እንደምታስታውሱት በዚህ ተከታታይ ቀናት አዲስ ርዕሰ ጉዳይ ጀምረናል። ሰውን ለተሻለ ነገር ማብቃት የተሰኘ የዛን ቀጣይ ክፍል ዛሬ ይዤላችሁ ቀርቤያለሁ። ወደ ዛሬው መልእክት በቀጥታ ከመግባቴ በፊት ዘወትር እንደማደርገው ወይም እንደምናገረው ይህንን ፕሮግራም ሰዎች እየተከታተሉ ለሌሎች ሰዎች ደግሞ እንዲያገኙት የቴሌቪዥን ጣቢያውን አድራሻ የምትሰጡ ሰዎች፣ የቴሌቪዥን ጣቢያውን ልዩ ልዩ ገጾች እንደ ዩቲዩብ፣ ፌስቡክ አድራሻዎችን እየነገራችሁ ሰዎች በዛ እየገቡ ፕሮግራሙን እንዲከታተሉ የምታደርጉ ሰዎች በዚህ አጋጣሚ በራሴና ፕሮግራሙን እንደዚህ ጥራቱን በጠበቀ መልክ እናንተ ጋር እንዲደርስ በሚያደርጉት ባለሙያዎች ስም ላመሰግናችሁ እፈልጋለሁ። መልካም ያደረገ ምስጋና ስለሚገባው። ይህንን ካልኩኝ ሰውን ለተሻለ ነገር ማዘጋጀት በሚለው በእግዚአብሔር ሐሳብና በእግዚአብሔር ባህሪ ዙሪያ የጀመርነውን ቀጣይ ክፍል ዛሬ የዕለት ምግብ አድርጌ ወደ እናንተ ይዤ መጥቻለሁ። ዛሬ የምናየው የመጽሐፍ ክፍል ዘጸአት መጽሐፍ ምዕራፍ 3 ላይ ያለ የሙሴን ታሪክ ነው። ዘጸአት መጽሐፍ ምዕራፍ 3 ከቁጥር 1 ጀምሬ አነበዋለሁ። ቴሌቪዥን መስኮቶቻችሁን ከፍታችሁ ወይም ፕሮግራም የምትከታተሉ ሰዎች አብረን ዘጸአት ምዕራፍ 3 ቁጥር 1 ጀምሮ ያለውን እናያለን። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔር ተራራ ወደ ኮሬብ መጣ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊቱና ወደ መልካሚቱ አገር ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌሪዛውያንም፣ ወደ ኤዊያውያንም፣ ወደ ኢያቡሳውያንም ሰፈር አወጣቸው ዘንድ ወረድሁ። አሁንም እነሆ የእስራኤልን ጩኸት ወደ እኔ ወጣ፣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ሙሴም እግዚአብሔርን ወደ ፈርዖን የምሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማነኝ አለው ይላል። እኔ ማነኝ አለው። እርሱም በእውነት እኔ ካንተ ጋር እሆናለሁ፣ እኔም እንደ ላኩህ ምልክት ይህ ነው፣ ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለ ይላል። እስከ ቁጥር 12 ነው ያነበብኩት። ዘጸአት መጽሐፍ ምዕራፍ 3 ከቁጥር 1 ጀምሬ እስከ ቁጥር 12 ነው። የሚገርማችሁ ይሄ ስፍራ ሙሴ የተጠራበት ስፍራ ነው። እግዚአብሔር ሙሴን የጠራበት ስፍራ ነው። ልክ ከቁጥር 1 ጀምሮ ስናነብ መጀመሪያ ሙሴ እግዚአብሔር ከመጥራቱ በፊት፣ ራእዩን ከማየቱ በፊት፣ ወደዛ ራእይ ተጠግቶ የእግዚአብሔርን ድምፅ ከመስማቱ በፊት ሙሴ በግ እየነዳ ነው የመጣው። የአማቱን በጎች ነው የሚጠብቀው። በግ ጠባቂ ነው ሙሴ። ሙሴ እረኛ ነው። ይሄ ጥሪ እስኪመጣ ድረስ የሙሴ ሕይወት የእረኝነት ሕይወት ነው። ታውቃላችሁ፣ በዚህ ቀን እግዚአብሔር አግኝቶ በዚያ ቁጥቋጦ ጠርቶ ይሄን ራእይ ይሄንን ድምፅ እግዚአብሔር ባይሰጠው ኖሮ ሙሴ ምን ሆኖ ሊጨርስ ይችል ነበር? አያችሁ፣ እግዚአብሔር እንግዲህ ሁልጊዜ እኛ የምናየው፣ እኛ የምንኖረውና እግዚአብሔር የሚያየው በጣም የተለያዩ ነገሮች ናቸው። እግዚአብሔር ሁልጊዜ የተሻለ ነገር ያያል። ሁልጊዜ የበለጠ ነገር ያያል። ዛሬ ይህንን ፕሮግራም የምትሰሙ ሰዎች፣ እኔ ስለ ሙሴ ታሪክ አይደለም ለመናገር ብቅ ያልኩት፣ ስለ እናንተ ታሪክ ነው እኔ መናገር የፈለግኩት። የእኛ ታሪክ የክርስቶስ ታሪክ ነው ወገኖቼ። ጌታ ኢየሱስ ክርስቶስ እንደምታውቁት ከሰማይ መጥቶ ነበር፣ ሞቶ ነበር። ሞትን ድል አድርጎ አሁን በአባቱ ቀኝ አለ። የተሻለ ስፍራ ላይ ነው ያለው። ጌታ ኢየሱስ ክርስቶስ የሞተውና ከሙታን የተነሳው እኛንም ወደዛ ክብር ለማምጣት ነው ወገኖቼ። የበለጠ ነገር ያየ አምላክ አለ በእኛ ሕይወት። የተሻለ ነገር ያየ አምላክ አለ። ከሙሴ ሕይወት መማር አለባችሁ። ሙሴ እረኛ ነው፣ በግ ጠባቂ ነው። ሙሴ ይሄንን ራእይ እስኪያይ ድረስ፣ ይሄን የተቀየረበትን ድምፅ እስኪሰማ፣ ይሄ መንገዱ የተለወጠበትን መልእክት እስኪቀበል ሙሴ እረኛ ነው። ሙሴ እረኛ ነው። ከእረኝነት ያለፈ ታሪክ የለውም። የአማቱን በጎች ነው የሚጠብቀው። በበግ ጠባቂነት ይታወቃል። በቃ ሙሴ ሙያው በግ መጠበቅ ነው፣ እረኝነት ነው። እግዚአብሔርስ ነው። እግዚአብሔር ስለ ሙሴ ምን ያያል ነው? ሙሴ ስለ ራሱ ያየውን እየኖረ ነው። ሙሴ የደረሰበትን እየኖረ ነው። የደረሰበትን እያሰበ ነው። ሙሴ እረኛ ነው። ስለ እረኝነት ነው የሚያስበው። ሙሴ በግ ጠባቂ ነው። ስለ በጎቹ ነው የሚያስበው። ሙሴ ሙያተኛ ነው። እነዚህም በጎች ለተቀጠረበት ቤትና ቤተሰብ ታማኝ ሆኖ ያግዳል። በቃ ሙሴ እስከዚህ ነው ሕይወቱ። ግን በሙሴ ሕይወት የእግዚአብሔርስ እይታ የት ድረስ ነው ነው? እኔ በእናንተ ሕይወት አንድ ጥያቄ ልጠይቃችሁ። ልክ ነው። አሁን የደረሳችሁበት ኑሮ ደርሳችኋል። አሁን ያላችሁ አስተሳሰብ አላችሁ። አሁን የምታስቡትን ነው የምትኖሩት። አሁን የምታደርጉትን ነው እያደረጋችሁ የምትቀጥሉት። ግን ቆም ብላችሁ እግዚአብሔርስ ስለ እኔ ምን ያስባል ብላችሁ አስባችሁ ታውቃላችሁ? ከሆነ እኔ እነግራችኋለሁ። እግዚአብሔር ከፍ ያለ ነገር አይቷል። እግዚአብሔር የተሻለ ስፍራ አይቷል። እግዚአብሔር የተሻለ መኖሪያ አይቷል። እግዚአብሔር ወደሆነ ቦታ ሊወስዳችሁ ጨርሷል። እግዚአብሔር ጋር ያለቀ ጉዳይ ነው። አሁን ሙሴ ያየው ራእይ፣ ያየው መልእክት፣ የሰማው ድምፅ እግዚአብሔር ጋር አልቋል። አጀንዳው ተሰርቶ አልቋል። በአካል መገለጥ ነው የሚፈለገው። የሚጠበቀው ያንን የሚያስፈጽም ሰው ነው። ለዚያ ደግሞ እግዚአብሔር መጥቶ ሙሴን ማርክ አረገ። ሙሴ ላይ ምልክት አረገ። ሙሴን ጠራ። ታውቃላችሁ ሙሴ ምን አለ? ማነኝ እኔ? እኔ ማነኝ? ይሄን ለማድረግ ማነኝ? አያችሁ፣ የሙሴ ጥያቄ ተገቢ እኮ ነው። ለምን? ሙሴ በግ ጠባቂ ነው። ሙሴ እረኛ ነው። የአንድ ሙያ ባለቤት ነው ሙሴ። እስካሁን የመጣበት ልምድ አለው። አንዳንድ ጊዜ ታውቃላችሁ ልምድ እስረኛ ያደርጋል። አንዳንድ ጊዜ ለረጅም ዘመን የሰራችሁት ሙያ እንዳትንቀሳቀሱ ያደርጋችኋል። በዚያው ጉዳይ ጡረታ ትወጣላችሁ። የተሻለ ነገር ውስጥ ሳትገቡ no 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 እግዚአብሔር ብላችሁ የእግዚአብሔርን ስም ስታነሱ እግዚአብሔር የተለየ ነገር አይቷል። እኔ በምንም ውስጥ ያላችሁ፣ በምንም ደረጃ ያላችሁ ሰዎች፣ ባለስልጣን ብትሆኑ፣ ሚሊዮነር ብትሆኑ፣ ገንዘብ ኖሯችሁ፣ በጥበብ ከፍ ያላችሁ፣ በመገለጥ ከፍ ያላችሁ፣ የተሻለ እውቀት ያላችሁ፣ የተሻለ ተቋም የምትመሩ፣ ከፍ ያለ ስልጣን እርከን ላይ ያላችሁ፣ ከፍ ያለ ኃላፊነት ላይ፣ በምንም ጉዳይ ላላችሁ ይሄ መልእክት ይመለከታችኋል። እናንተ እዚህ ጋር ደርሳችኋል። በቃ እዚህ ደረጃ ላይ ደርሳችኋል። የእናንተ ማለት ይሄ ነው አሁን የደረሳችሁበት። ወደ እግዚአብሔር ስትመጡ ግን እግዚአብሔር የበለጠ ነገር አይቷል። የእግዚአብሔር የተለየ ነው። እግዚአብሔር ትንሽ ከፍ ያለ ነገር አይቷል። እግዚአብሔር በራሱ ልክ ነው የሚያየው። ስለ እይታ አንድ ነገር ልንገራችሁ። የእኛ እይታ ከእግዚአብሔር እይታ ጋር አይነጻጸርም። እኛ በእኛ ልክ ነው የምናየው፣ በእኛ ልክ ነው የምናስበው። እግዚአብሔር ግን የሚያስበው በራሱ በእግዚአብሔር ልክ ነው። የሚለካው በራሱ እይታ ነው። ስለዚህ ሙሴ ማነኝ አለ። እኔ ፈርዖን ጋር እሄድ ዘንድ ማነኝ? እስራኤልን አወጣ ዘንድ ነፃ ማነኝ? ይሄ የሚባለውን ነገር እሰራ ዘንድ እኔ ማነኝ? ምክንያቱም ሙሴ ማን እንደሆነ ያውቃል። የደረሰበትን ነው ሙሴ ነኝ እያለ ያለው። በግ ጠባቂ ነኝ፣ እረኛ ነኝ፣ እዛ የምኖርበት ቤት አለ፣ ቅጥር ነኝ፣ ሙያተኛ ነኝ። አለቀ በቃ ሙሴ። አሁን የመጣው ፕሮግራም ግን ከሙሴ ነባራዊ ሁኔታ ጋር አይገናኝም። ብዙ ጊዜ ታውቃላችሁ የእግዚአብሔር ሐሳብ ከኛ ሐሳብ የተለየ ነው። እንደውም እግዚአብሔር ራሱ ስለ ሐሳቡ ሲናገር ሐሳቤ ከሐሳባችሁ ምስራቅ ከምዕራብ እንደሚርቅ እንደዚህ ሩቅ ነው፣ ሰማይ ከምድር እንደሚርቅ ሩቅ ነው ይላል። ታውቃላችሁ ሐሳብ ላይ ስንመጣ እግዚአብሔር የሚያስበውና እኛ የምናስበው ምስራቅ ከምዕራብ እንደሚርቅ በጣም የተራራቀ ነው። እኔ ምንም ይሁን ምን የፈለገ እንራራቅ፣ የእግዚአብሔር ሐሳብ በሕይወቴ ይፈጸም። እኔ ያልኩት አይሁን፣ እግዚአብሔር ያለው ይሁን። ጌታ ኢየሱስ አንድ ጊዜ የሚገርም ጸሎት በማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ እንዲህ ብሎ ጸለየ። ማቴዎስ 26 39 ላይ ሲጸልይ እንዲህ አለ፣ አባት ሆይ ቢቻልህ እቺ ጽዋ ከኔ ትለፍ፣ ነገር ግን እኔ እንደምወድ ሳይሆን አንተ እንደምትወድ ይሁን አለ ይላል። አያችሁ፣ አባቱ እንደሚወድ እንዲሆን ጸለየ ጌታ ኢየሱስ። አባቱ የሚወደው ነገር ተፈጸመ። ወገኖቼ፣ እግዚአብሔር እንደሚወድ ይደረግልኝ ያለ ሰው እበለጠ ነገር ውስጥ ይገባል። እግዚአብሔር ያየው ይደረግልኝ ያለ ሰው እተሻለ ነገር ውስጥ ራሱን ያገኘዋል። No, no፣ እኔ ያልኩት አይሁን አንተ ያልከው ይሁን የሚል ሰው እግዚአብሔር ወዳየው ከፍታ ይገባል። ለምን? እግዚአብሔር ሁልጊዜ ስለ ሰው ልጆች የተሻለ ነገር ነው የሚያየው። ወገኖቼ፣ ይሄ እኮ ለእግዚአብሔር ብቻ የምንተወው አይደለም። ስራ አስኪያጅ የሆናችሁ፣ ባለስልጣናት የሆናችሁ፣ ኃላፊ የሆናችሁ ሰዎች ሰውን ወደ ተሻለ ነገር ማምጣት የእግዚአብሔር ባህሪ ስለሆነ መለማመድ አለባችሁ። ልጆቻችሁን ወደ ተሻለ ነገር እንዲመጡ፣ ጓደኞቻችሁ ወደ ተሻለ እንዲመጡ፣ ባልንጀሮቻችሁ ወደ ተሻለ ነገር እንዲመጡ መስራት፣ ማዘዝ፣ ያንን ነገር ማመቻቸት አለባችሁ። ይሄ የእግዚአብሔር ባህሪ ነው። አንድ ሰው አሁን ለሰው የተሻለ ሁኔታ እያመቻቸ የሚመጣ ሰው ይሄ የሰው ባህሪ አይደለም። ይሄ ከእግዚአብሔር የተካፈልነው ባህሪ ነው ማለት ነው። ምክንያቱም እግዚአብሔር ሁልጊዜ ሰውን ለተሻለ ነገር የማብቃት የማዘጋጀት እቅድ አለው። እግዚአብሔር እረኛ ሆናችሁ ሲያገኛችሁ እረኛ ሆናችሁ እንድትጨርሱ በፍጹም እቅድ የለውም። በፍጹም እኔ እነግራችኋለሁ። ይኸው ከአባቶቻችን ታሪክ መማር አለባችሁ። እረኛ የሆነውን ለንግስና ሕዝብን ነፃ ለማውጣት መስፍን ለማድረግ እግዚአብሔር እቅድ አለው። እግዚአብሔር እይታ አለው። እግዚአብሔር ዝግጅት አለው። እግዚአብሔር ወጥኗል። እግዚአብሔር በዚህ ጉዳይ ላይ አንድ የተለየ አጀንዳ ይዟል። በፍጹም ወገኖቼ የእግዚአብሔርን እይታ ካገኛችሁት እረኛ ሆናችሁ አትጨርሱ። አሁን ያላችሁበት ቦታ አትጨርሱ። የእግዚአብሔርን እይታ አንዴ ካገኛችሁት በምንም ተአምር አሁን ያላችሁበት ቦታ ታሪካችሁ አይጠናቀቅም። አሁን በያዛችሁት ጉዳይ አታረጁም። እግዚአብሔር ታውቃላችሁ እንደገና እንድትለመልሙ ያደርጋል። ዳዊት እንዲህ ብሎ ተናገረ፣ ሽምግልናዬ በዘይት ይለመልማል አለ። ምክንያቱም እግዚአብሔር ዘይቱ ሁልጊዜ አዲስ ቀን ይፈጥራል። ቅባቱ ሁልጊዜ አዲስ ነገር ይፈጥራል። ቅባቱ ሁልጊዜ ቀንበር ይሰብራል። ቅባቱ ሁልጊዜ የተሻለ ቀን ያመጣል። በዘይት ነው ልምላሜ፣ በቅባት ነው ልምላሜ፣ በእግዚአብሔር እይታ ነው ልምላሜ። እግዚአብሔር ባየው ነገር ነው እንደገና ልምላሜ የሚሆነው ወገኖቼ። ስለዚህ ወደ እግዚአብሔር መጠጋት ትልቅ ዕድል አለው። እግዚአብሔርን ማዳመጥ፣ እግዚአብሔር የሚለውን መስማት ትልቅ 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 ዕድል ይሰጣል ለከፍታ። ለዚህ ነው ሙሴ ሰማ፣ የእግዚአብሔርን ጥሪ ሰማ። ሲያይ ቁጥቋጦ እየተቃጠለ ነው። ልሂድና ይሄንን ራእይ ልመልከት፣ እንዴት እሳት እየነደደ ቁጥቋጦ አይቃጠልም? ልሂድና ይሄን መልእክት ላዳምጥ ብሎ መጣ። እረኛ የነበረው ሙሴ ተቀየረ። አያችሁ መንገዱ። ከዚያች ደቂቃ ጀምሮ ሙሴ መንገዱ ተቀየረ። እግዚአብሔር ወዳየው እይታ ገባ። ከብት መጠበቅ፣ በግ መጠበቅ አበቃ ማለት ነው። እረኝነት አበቃ። ተቀጥሮ መስራት አበቃ። ጥገኛ መሆን አበቃ። ተራ ሰው መሆን አበቃ። ለምን? የእግዚአብሔር እይታ ተገኘ። እግዚአብሔር ለሙሴ የተመለከተው ነገር በራ። ወገኖቼ እግዚአብሔር ለእኛም በራልን ይላል መጽሐፍ። በጌታ በኢየሱስ ስም ይብራላችሁ። አንድ ጊዜ ብርሃን ከበራ አለቀ ወገኖቼ። ድጋሚ ጨለማ አታዩ። አንድ ጊዜ ነገር ከተቀየረ አይቀለበስም። አንድ ጊዜ እግዚአብሔር ያዘጋጀው ነገር ውስጥ ገባችሁ ማለት ወደ ኋላ መመለስ የለም። ምክንያቱም ከእግዚአብሔር የተጀመረ ማንም አያስቆመውም። እግዚአብሔር እንዲህ አለ፣ ሰራለሁ፣ የሚከለክልስ ማን ነው? እግዚአብሔር ከሰራ ከልካይ የለውም። ከቀየረ ከልካይ የለውም። ከለወጠ ከልካይ የለውም። ግን እግዚአብሔር ሁልጊዜ ለሰዎች የተሻለ ነገር አለው። እረኛ በግ ጠባቂ የሆነውን ሕዝብ ጠባቂ የሚያደርግ አምላክ ነው እግዚአብሔር። በቃ ከጀመረ እግዚአብሔር ማንም ምንም ነገር ምንም የፈለገ ነገር ቢሆን የእግዚአብሔር ምክርና ሐሳብ ከመሆን አይከለከልም። ከመሆን አይከለከልም። አስባችሁታል? ሙሴ እንዲህ አለ፣ ማነኝ እኔ ፈርዖን ጋር የምገባው ማነኝ? አስባችኋታል? ሙሴ እውነት እኮ ነው። በትክክለኛ እንደ ሰው አይምሮ ብታስቡ ፈርዖን ጋር እንዴት ብሎ ይገባል? ራሱ ፈርዖን ቤት ሙሴ በግ ጠባቂ የነበረው እንዴት ይገባል? ራሱ በሩን እንዴት አልፎ ይገባል? እንዴት እስራኤልን እንዴት ከአንበሳ መንጋጋ ፈልቅቆ ያወጣል ሙሴ? ችግር የለውም። ሐሳቡ የሙሴ አይደለም፣ ሐሳቡ የእግዚአብሔር ነው።
የእግዚአብሔር ሐሳብ ወገኖቼ በጎና ደስ የሚያሰኝ ነው። ወገኖቼ የእግዚአብሔር ሐሳብ በጎና ደስ የሚያሰኝ ፍጻሜና ተስፋ ያለው ነው። የእግዚአብሔር ሐሳብ የተሻለ ሐሳብ ነው እግዚአብሔር ያለው። ከዚህ ሐሳብ ጋር ስትገናኙ ነገር ተቀየረ። ሙሴ አሁን ነገሩ የተቀየረው የዚያን ቀን ነው። አለቀ። አንድ ደቂቃ ላይ ነው ነገር የሚቀየረው። ሰከንድ ላይ ነው ነገር የሚቀየረው። አንድ ጊዜ እግዚአብሔርን ሐሳብ ካገኛችኋት ነገር ተቀየረ። እግዚአብሔር የተሻለ ነገር አስቧል። እሷን ሐሳብ መቀበሉ ላይ ነው እንግዲህ ያያችሁ ጥንቃቄውና ትግሉ። ሙሴ ሰማ፣ ሄደ፣ በቃ ተስማማ፣ ወደ ቁጥቋጦው መጣ። ራእዩን ለማየት ፈቃደኛ ሆነ። ድምፁን ለመስማት ፈቃደኛ ሆነ። አለቀ። የሙሴ ታሪክ ተቀየረ። በጌታ በኢየሱስ ስም ዛሬ ባርካችኋለሁ። የብዙዎቻችሁ ታሪክ በዚህ መልእክት ይቀየር። ዛሬ የእናንተ ታሪክ የሚቀየርበት ቀን ይሁን። እየሰራችሁ ይቀየር፣ አርፋችሁ ይቀየር፣ እያነበባችሁ ይቀየር፣ ሰው አግኝታችሁ ይቀየር። ከዚች ደቂቃ በኋላ ማንኛውም ነገር እንድትቀየሩ ምክንያት ይሁን። ሙሴ እንደተለወጠ ከእግዚአብሔር የተሻለ ሐሳብ ጋር እንደተገናኘ ዛሬ ይህን ፕሮግራም የምትሰሙ ሰዎች ከሰማችሁት መልእክት፣ ቃል፣ መንፈስ የተነሳ አቅጣጫችሁ ይቀየር። ከእግዚአብሔር ሐሳብ ጋር ተገናኙ። ከዚያ ከሚነደው ቁጥቋጦ ጋር ተገናኙ። ያ በረከት ይውደቅባችሁ። ያ በቁጥቋጦ ውስጥ የነበረ እሳት ያግኛችሁ። መንገዳችሁ አንዴ ይቀየር። ላትመለሱ ወደ ተሻለ ክብር ግቡ። እግዚአብሔር ወደ ከፍታ ያምጣችሁ። ሙሴን የሳበ አምላክ ይሳባችሁ። አይደረስባችሁ። እየራቃችሁ ሂዱ። እግዚአብሔር ወደ ተሻለው ወዳዘጋጀው ክብር ያስገባችሁ። ወደማትወጡበት ሕልውና ግቡ። የሰማይ አምላክ መከናወንን ይስጣችሁ። ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ፣ ይጥቀማችሁ። እናንተን ብቻ አልልም፣ ቤታችሁ በዚህ መንፈስ ይያዝ። ይሄ መንፈስ ቤተሰባችሁን ይቆጣጠር፣ ሁሉ ይሳካለት። ከእናንተ ጋር የሚኖር ሁሉ ወደ ተሻለ ነገር እልፍ ይበል። እግዚአብሔር ቤታችሁን ወደ ተሻለ ስፍራ ይውሰድ። አንድ ሰው ከቁጥር አይጉደል። የኔ የምትሉት ሁሉ ተከትሏችሁ ወደ ተሻለው ክብር ይግባ፣ ወደዚያ ራእይ ይግባ። እግዚአብሔር ወዳየው ከፍታ መግባት ይሁንላችሁ። ማንም ወደ ኋላ አያስቀራችሁ። ዛሬ የሰማችሁት ቃል ትጥቅ ይሁናችሁ፣ ስንቅ ይሁናችሁ፣ ምግብ ይሁናችሁ፣ የዕለት ተዕለት ቀለብ ይሁናችሁ። በውስጣችሁ እጅግ ብዙ ፍሬ ያፍራ። ምንጫችሁ ብሩክ ይሁን። በጌታ በኢየሱስ ስም ከዚህ ቀን ይጀምርባችሁ፣ ከዚህ ደቂቃ ይጀምርባችሁ፣ ከዚህ ሰዓት ይጀምርባችሁ። ውጡና ተከናወኑ። ቃሉ ከእናንተ ጋር ይዋሃድ። የዕለት ተዕለት ቀለብ ይሁናችሁ። እንደ እግዚአብሔር ካህን በጌታ በኢየሱስ ስም ብዬ ባርኪያችኋለሁ። ውጡና ተከናወኑ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን መልእክት የዕለት ምግብ እዚህ ላይ ጨርሻለሁ። በሚቀጥለው ቀን የዚህን ቀጣይ ክፍል ይዤ ነገ ተመልሰን እንደገና በዚሁ ሰዓት እንገናኛለን። እስከዛው በያላችሁበት ለሁላችሁ መልካም ይሁን። እንዳትረሱ፣ ሙሴ እረኛ ነው፣ ሙያተኛ ነው። እግዚአብሔር አንዴ ነው የጠራው። አንድ ምልክት፣ አንድ ራእይ። ሙሴ የእስራኤል መሪ ሆነ። በጌታ በኢየሱስ ስም እኔ የምናገራለሁ። ይህን ፕሮግራም ለምትካፈሉት የዛሬው ቃል ከዚህ ደቂቃ ጀምሮ አንድ መልእክትና ድምፅ ይሁናችሁ። ወደ ሌላ ነገር ግቡ። በኢየሱስ ስም አሜን።